ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ፣ መሰረት በዙ ነኝ። በያላችሁበት ሰላምና ጤና ይብዛላችሁ። ከሰሞኑ ራስን ከማጥፋት ጋር በተያያዘ ሁለት አሳዛኝ የሆኑ መረጃዎችን ተመልክተናል። አንደኛው በሰርጓ ዋዜማ መዳረሻ ላይ የምትገኘው የ25 ዓመቷ ወጣት ለሰርግ ዝግጅት እንዲሆን በሚል እዚህ አዲስ አበባ በአንድ ሆቴል ውስጥ ስምንተኛ ፎቅ ላይ ከወደፊት የትዳር አጋሯ ባለቤቴ ካለችው እጮኛዋ ጋር ካረፈችበት ሆቴል ውስጥ ከስምንተኛ ፎቅ ራሷን ወደ ሶስተኛ ፎቅ ወርውራ ሕይወቷ ማለፉ ተሰምቷል። እጅግ በጣም አሳዛኝ ነው። የአዲስ አበባ ፖሊስ ኮሚሽን ምክትል ኮማንደር ማርቆስ ታደሰ የዩኒቨርሲቲ ተማሪ መሆኗንና እንዲሁም ለሰርጋቸው አስፈላጊ የሚባለውን ነገሮች ለመገዛዛት በሆቴል እንዳረፉ ገልጸው ከባለቤቷ ጋር ወይም ከወደፊት የትዳር አጋሯ ጋር በተነሳ መጠነኛ ግጭት እሱ ጥሎ ሲወጣ እሷ ራሷን እንደጣለች በመጠራጠር ትንሽ ተበሳጭታ ነበር። እስቲ እንደው ሄደህ እያት ብሎ የሆቴል አስተናጋጁን ወይም ደግሞ የሆቴል ባለሙያውን ሲልክ ይህ አደጋ መፈጸሙን ለፖሊስ የደረሰው ሪፖርት እንደሚያመለክት ገልጿል። እጅግ በጣም አሳዛኝ ነው። ከዚቹ ከ25 ዓመቷ ወጣት ሀናን ጋር በተያያዘ በማህበራዊ ሚዲያዎች ላይ ባለቤቷ የትዳር አጋሪ ብላ ያለችው የሶስት ልጆች አባት መሆኑን ስታውቅ ነው ራሷን ከፎቅ ወርውራ የጣለችው የሚሉ መረጃዎች በስፋት እየተዘዋወሩ ነው። እንግዲህ የቅርብ ቤተሰብ ነን ያሉ ደግሞ ይህ ፍጹም ሐሰት ነው፣ ያልተረጋገጠ መረጃ ነው እያሉ ይገኛሉ። ከቤተሰብ የሚገኝ መረጃ ካለ እንግዲህ እንደምናቀርብላችሁ ከወዲሁ ለመጠቆም እንወዳለን።
አግዝ ለግዝ በፍቅር ገበታ።
ሌላኛው ደግሞ ባለፈው ሳምንት ተከሰተ የተባለው መረጃ እንዲሁ ከ26 እስከ 28 ዓመት የምትገመት የጤና ባለሙያ የታዋቂ ድምፃዊ ጓደኛ የሆነች ሴት በሱ መኖሪያ ቤት ራሷን ወርውራ ሕይወቷ ማለፉ ተሰምቷል። በዚሁ ምክንያትም ይህ ታዋቂ ድምፃዊ በቁጥጥር ስር መዋሉን ወይንም በግድያ ተጠርጥሮ ለጥያቄ ትፈለጋለህ ተብሎ በቁጥጥር ስር መዋሉን ፊደል ፖስት ዘግቧል። እንግዲህ እንደ ፊደል ፖስት ዘገባ ከሆነ አርቲስት አብርሃም በላይነህ ወይንም ሸላይ ነው በጓደኛው ሞት ተጠርጥሮ በቁጥጥር ስር የዋለው። ባለፈው ሳምንት ረቡዕ ቦሌ ሚካኤል ከሚገኘው መኖሪያ ቤቱ የጤና ባለሙያ የሆነችው እና ከ26 እስከ 28 ዓመት እድሜዋ የሚገመተው የሴት ጓደኛው ራሷን ከፎቅ ጥላ ሕይወቷን በማጥፋቷ አብርሃም በላይነህ ወይንም ሸላይ በሚለው ዜማው የሚታወቀው፣ ከሀናን ታሪክ ጋር ተወዳጅ የሆነ ፊልም የሰራው፣ በቅርቡ ደግሞ ከኦሮምኛ ተወዳጅ ድምፃዊ ከሆነው ከክቡር ዶክተር አሊ ቢራ ጋር ነጠላ ዜማ ለቆ እጅግ በጣም ተወዳጅ የሆነለት።
ስንት ክረምት ሄዶ ስንት በጋ ተሰዋ፣ ሳላሰግር የልቤን ፍቅር ካይኖችሽ ጽዋ።
አባይ በተሰኘ ዜማውም እጅግ በጣም ተወዳጅነትን ያገኘው ድምፃዊ አብርሃም በላይነህ በሴት ጓደኛው ተጠርጥሮ በቁጥጥር ስር መዋሉን ወይንም ደግሞ ፖሊስ ለምርመራ እፈልጋለሁ ብሎ እንደያዘውም ተሰምቷል። እጅግ በጣም አሳዛኝ ነው። እንግዲህ በዚህ ሰሞን የተሰማው ሁለቱም ወጣቶች ናቸው። በ20ዎቹ እድሜ ክልል ውስጥ የሚገኙ ናቸው። እንግዲህ የሰርጓ መዳረሻ ላይ የምትገኘዋ ሀናን ራሷን ከፎቅ ወርውራ ለጣለችበት ምክንያት ይህ ነው የተባለ ነገር የለም። እንዲሁ ሰዎች ግን ፍቅረኛዋ፣ እጮኛዋ፣ ባለቤቷ የሶስት ልጆች አባት መሆኑን ስታውቅ ነው እየተባለ በስፋት እየተናፈሰ ነው የሚገኘው። በዚህ ጉዳይ ላይ ቤተሰቦች ተገቢውን መረጃ ይሰጣሉ ብለን እናስባለን። ለሟቾቹ ግን ነፍስ ይማር ነው የምንለው። በወጣትነት እድሜ በለጋ በአበባነት ወቅት ነገ የተሻለ ሕይወት እንዳለ በሚታሰብበት ነገም ሌላ ቀን ነው ተብሎ ምንም ነገር ቢደርስ ራስን ለማጥፋት መወሰን እንዲሁ ቀላል አይደለም። ምን ገጥሟቸው ይሆን የሚለውንም ማሰብ ያስፈልጋል። ሆኖም ግን ምንም ቢሆን ነገ ሌላ ቀን ነው ብሎ መሻገር እንደሚቻል፣ ችግሮችን ማለፍ እንደሚቻል ይታወቃል። በዚህ ሁኔታ ህይወታቸውን ማጣታቸው እጅግ በጣም ያሳዝናል፣ ልብ ይነካል። ነፍስ ይማር ነው የምንለው። ለቤተሰቦቻቸውም መጽናናትን ነው የምንመኘው። ከዚህ ጋር በተያያዘ አዲስ አድማስ ጋዜጣ በአንድ ወቅት በተለይ ራስን የማጥፋት ቁጥር እየጨመረ መምጣቱን ተከትሎ ራስን ማጥፋት የስነ ልቦና ቀውስ ውጤት ነው ሲል ያጋራውን አንድ ጽሁፍ ከዚህ ጋር አያይዘን ልናቀርብላችሁ ወደናል። ባለሙያዎች ራስን የማጥፋት ምልክቶች እንዳሉ ይገልጻሉ ይላል አዲስ አድማስ ባስነበበው ጽሁፉ ላይ እና በተለያየ ጊዜ የገጠሙ የራስ ማጥፋት ሙከራዎች ወይም ደግሞ ራስን በማጥፋት የተከሰቱ ህልፈቶችን መነሻ በማድረግ ባጋራው ጽሁፍ ላይ ታላቅ እህቴ ከእህቶቿና ከዘመዶቿ ሁሉ እኔን አብልጣ እኔን መርጣ ወርቆቿን በአደራ መልክ እንዳስቀምጥላት ስትሰጠኝ አደራዬን እንደምወጣ ንብረቷንም በፈለገችበት ጊዜ እንደማስረክባት ጽኑ እምነቴ ነበር። ፈጽሞ ባላሰብኩትና ባልጠረጠርኩበት ሁኔታ ወርቆቹ ከቁም ሳጥኔ ውስጥ ተሰርቀው ተወሰዱብኝ። ሁኔታው ከአቅሜ በላይ ነው። አሁን ማን ያምነኛል? እሷ አረብ ሀገር ተንከራታ ያፈራችው ንብረት እኮ ነው። አደራ በል የመሆኔ መርዶ ለእህቴ ከሚነገራት ይልቅ የሞቴ መርዶ ቢነገራት መርጫለሁ። ለሞቴ ማንንም ተጠያቂ አታድርጉ። ራሴን ያጠፋሁት እኔ ነኝ። ኮልፌ ቀራኒዮ ክፍለ ከተማ ቤተል እየተባለ በሚጠራው አካባቢ ነዋሪ የነበረችውና መርዝ ጠጥታ ራሷን ያጠፋችው የ28 ዓመት ወጣት ጽፋ ያኖረችው መልእክት ነበረ። ይህ መልእክት እንግዲህ በፖሊስ እጅ የገባ ወይንም ይህ ማስታወሻ በፖሊስ እጅ የገባ መሆኑንና እንዲሁም ደግሞ በሟች እጅ የተጻፈ መሆኑን ፖሊስ ማረጋገጡን ይገልጻል። እንግዲህ ይህቺ ወጣት የእህቴን እምነት አጎደልኩ፣ በአደራ ለኔ ከቤተሰቦቿ በተለየ ለኔ በአደራ የሰጠችኝን ወርቆች ጠፋ ከምላት ራሴን ባጠፋ ይሻላል ብላ በራሷ ላይ መርዝ በመጠጣት ሕይወቷ እንዲያልፍ ያደረገችው ወጣት እንግዲህ በእጅ ጽሁፍ ነው ለሞቴ ማንንም ተጠያቂ አታደርጉ ስትል ይህንን ጽሁፍ አስፍራ ያንን መርዝ የጠጣችውና ሕይወቷ ያለፈው። በአንድ የግል ድርጅት ውስጥ ትሰራ ነበር። እንግዲህ በሽያጭ ሰራተኝነት ነበር ትሰራ የነበረው። የሟች ቤተሰቦችና በአካባቢው ማህበረሰብ ዘንድም እጅግ የምትወደድ ተከባሪ ወጣት እንደሆነችም ይገልጻል። ለሞቷ ምክንያት ነው የተባለው ወርቅ ባለቤት የሆነችው የሟች ታላቅ እህት የእህቷን አደጋ ሐዘን ስትሰማ ሳትውል ሳታድር ነበር ወደ ኢትዮጵያ ጓዟን ጠቅልላ የመጣችው። ሆኖም ግን ለዓመታት የለፋችበት ወርቆቿንም ከወርቅ በላይ የሆነች እህቷንም ነው ያጣችው። ይሄ እጅግ በጣም ሐዘኗን እጥፍ ድርብ እንዳደረገው አዲስ አድማስ በዘገባው ላይ አስፍሯል። ሌላኛው የራስ ማጥፋት ሙከራ አድርጋ ሕይወቷ ያለፈው ደግሞ የድሬዳዋ ከተማ ነዋሪ የ17 ዓመት ወጣት ነበረች። እንግዲህ አዲስ አድማስ ባሰፈረው ዘገባ መሰረት የ17 ዓመቷ ወጣት ራሷን የማጥፋት ታሪክም እጅግ አሳዛኝ ሆኖ ተመዝግቧል። እንግዲህ ታዳጊዋ በጣም ጎበዝ እንደሆነች ይነገርላታል። የቅርብ ጓደኞቿም እንደሚያነሱ እንደሚናገሩት ከቅርብ ጊዜ ወዲህ ይህንን የራስ ማጥፋት ድርጊት ከመፈጸሟ ቀደም ብሎ ብቸኝነት ይሰማት እንደነበር፣ የመጨነቅ፣ ትምህርቷን መማር ያለመፈለግ ስሜት ታሳይ እንደነበርም ይገልጻሉ። ትምህርቷን ችላ ማለቷ ያሳሰባቸው ቤተሰቦች በተደጋጋሚ በቁጣና በተግሳጽ ትምህርትሽን ተከታታይ እያሉ ይነግሯት ነበር። ጓደኞቿም ቢሆኑ በታዳጊዋ ላይ የስሜት ለውጥ ያስከተለውን ጉዳይ ተከታትሎ ለማወቅና መፍትሄ ለመፈለግ ያደረጉት ሙከራ ይህን ያህል ውጤት አምጥቷል ማለት እንደማይቻል ይገልጻል። ብዙም ሳትቆይ ግን ወጣቷ በመኝታ ክፍሏ ውስጥ አንገቷን በሻርፕ አንቃ ሞታ መገኘቷ ተነግሯል። ጽፋ ባኖረችው ማስታወሻ ላይ ደግሞ እንደገለጸችው ራሷን ለማጥፋት የወሰነችው በፍቅር ጓደኛዋ በመከዳቷና ይህንንም ችግሯን ቤተሰቦቿም ሆኑ ጓደኞቿ ለማወቅና መፍትሄ ለመፈለግ ባለመሞከራቸው ነው ሲል እንግዲህ የቅርብ ቤተሰብ ነው የተባለ ሰው ገልጿል። በእጅ ጽሑፍ የሚያሰፈረችው ማስታወሻ ለሞቷ ምክንያት ነው ተብሎ ተደምድሟል። ሌላኛው ደግሞ ዓለም ባንክ በሚባል በአዲስ አበባ በሚገኝ አካባቢ ላይ ራሱን ከመኖሪያ ቤቱ ጥቂት ርቀት ላይ በሚገኝ ጅምር መኖሪያ ቤት ጣራ ላይ ራሱን በገመድ ሰቅሎ የሞተ ሰው መገኘቱም በዚህ ዘገባ ላይ ተጠቅሷል። እንግዲህ ከሟቹ ኪስ የተገኘው ማስታወሻም በሚተዳደርበት የንግድ ስራ ከፍተኛ ኪሳራ ስለደረሰበትና ለመንቀሳቀሻ ተበድሮት የነበረውን ገንዘብ ለመክፈል ባለመቻሉ ምክንያት ራሱን እንዳጠፋም ይገልጻል። በአዲስ አበባም ዙሪያ ኦሮሚያ ክልል ቡራዮ ከተማ ውስጥ ተመሳሳይ የሆነ ራስን የማጥፋት ድርጊት እንደተፈጸመም በዚሁ ዘገባ ላይ ተገልጿል። ራሷን ያጠፋችው የቤት ሰራተኛ የ24 ዓመት ወጣት ነበረች። ሰራተኛዋ ጽፋ በተወችው ወይም ለሞቴ ምክንያት ነው ያለችው ነገር ባይገኝም በዳግማዊ ምኒልክ ሆስፒታል አስከሬኗ ምርመራ ሲደረግ የ3 ወር ነፍሰ ጡር እንደሆነች በዘገባው ተገልጿል። ከዚሁ ጋር በተያያዘ ሊሆን እንደሚችልም ግምቶች ተሰጥተዋል። የቤት ሰራተኛዋ አሰሪዎች በፖሊስ ቁጥጥር ስር ውለው ተገቢውን ማጣራትና ምርመራ ተደርጎላቸው ከእስር የተፈቱ ሲሆን ሰራተኛዋ በአቅራቢያዋ ከሚኖር አንድ ወጣት ጋር የፍቅር ግንኙነት እንደነበራትና የጸነሰችውም ከዚሁ ፍቅረኛዋ መሆኑን እንደነገረቻት የሰራተኛዋ ጓደኛ የምስክርነት ቃሏን ሰጥታለች። እና እንግዲህ በተለያየ ጊዜ ራሳቸውን ያጠፉ ሰዎች በመዲናችን አዲስ አበባም ከዚህ ቀደም በንግድ ስራ ይተዳደሩ የነበሩ ባለሀብት የሚባሉ ሰዎች፣ በንግድ ስራቸው ስኬት ላይ ደርሰዋል የተባሉ ሰዎች ከአራጣ ከብድር ጋር በተያያዘ መክፈል አቅቷቸው ራሳቸውን በሽጉጥ እንዳጠፉም ይታወሳል። እንግዲህ ለሞታቸው መንስኤ ብለው ያሉት በአራጣ የተበደሩትን ብድር መክፈል አለመቻላቸው ነው። በተለያየ ጊዜ ሰዎች ራሳቸውን የሚያጠፉበት ምክንያትና ወይም ደግሞ ራሳቸውን ያጠፉ ሰዎች ቁጥር ይሄን ያህል ነው ለማለት መረጃዎች ባይሰባሰቡም እንዲሁ ግን በማህበራዊ ሚዲያ መነጋገሪያ የሆኑና በተለያየ ጊዜ የምንሰማቸው እጅግ በጣም የሚያሳዝኑ ክስተቶችን እያስተዋልን ነው። እንግዲህ ባሳለፍነው ሮቡ የጤና ባለሙያ የሆነች ከ26 እስከ 28 ዓመት እድሜ የምትገመት የታዋቂ ድምፃዊ ጓደኛ ፍቅረኛ የተባለች ሴት ራሷን ለማጥፋት ራሷን ከፎቅ ወርውራ ሕይወቷ አልፏል። እንግዲህ በምን አይነት ስሜት ውስጥ፣ በምን አይነት ድብርት ውስጥ ወይም ደግሞ ይሄን እንድታደርግ የገፋፋት ምንድን ነው የሚለውን ፖሊስ የራሱን ምርመራ የሚያደርግና ውጤቱ የሚታወቅ ቢሆንም ይሄንን በሰማንበት እንዲሁም ደግሞ የ25 ዓመቷ ለሰርጓ መዳረሻ ዝግጅት እያደረገች ያለች፣ bridal show ያደረገች፣ እንግዲህ ከሰርጓ በፊት ከጓደኞቿ ከወዳጆቿ ጋር ሆና በቃ ላገባ ነው ብላ በልዩ ደስታ ውስጥ እየነበረች ድንገት ደስታዋን አጨልሞ ሕይወት እንዲያስጠላት አድርጎ ራሷን እንድታጠፋ ያደረጋት ምን ይሆን የሚለው ነገር እጅግ በጣም አሳሳቢ ነው። በዚህ አይነት መልኩ ሕይወታቸውን ላጡ እንግዲህ ሰላማዊ እረፍትን ነው የምንመኘው። ለቤተሰቦቻቸውም መጽናናትን እየተመኘን በጉዳዩ ላይ ጥናት ያደረጉት የስነ ልቦና ባለሙያው ዶክተር ሩይ ተመስገን ለአዲስ አድማስ ከዚህ ቀደም በወጣው ዘገባ ላይ እንደተናገሩት በአገራችን ከቅርብ ዓመታት ወዲህ ራስን የማጥፋት ተግባር እየጨመረ ስለመምጣቱ ያነሳሉ። እንግዲህ በዚህ ውስጥ በተለይም እድሜያቸው ከ15 እስከ 25 እድሜ ክልል ውስጥ የሚሆናቸው ወጣቶች ላይ በስፋት ቢታይም ከ13 ዓመት እስከ 62 ዓመት የእድሜ ባለጸጋ የሆኑ ሰዎችም በተለያየ መንገድ ራሳቸውን አጥፍተዋል ይላሉ እኚሁ ባለሙያና ሁሉም የድርጊቱ ፈጻሚዎች ድርጊቱን ለመፈጸም ያስቻላቸው አንድ ምክንያት ከበስተጀርባቸው የሚገኝ ቢሆንም ይሄንን ችግር ለማወቅና ተጎጂዎችን ለመርዳት የሚደረግ አንዳችም ሙከራ አለመኖሩንም ነው የሚያስረዱት። ራስን ማጥፋት ከስነ ልቦና ጋር የሚያያዝበት በርካታ ምክንያቶች እንዳሉትም ያስረዳሉ የሕክምና ባለሙያው። አብዛኛዎቹ የድርጊቱ ፈጻሚዎች የጭንቀት፣ የድብርትና ራስን የመጥላት ስሜት ተጠቂዎች እንደሚሆኑም ይገልጻሉ። በዚህ ሁኔታ ደግሞ ሰዎች ከችግሮቻቸው እፎይታን የሚያገኙት ራሳቸውን ሲያጠፉ ብቻ እንደሆነም ይሰማቸዋልና ስለዚህም ይሄንን ድርጊት ይፈጽሙታል ይላሉ የስነ ልቦናው ባለሙያዎች። ይህ በሀገራችን ብቻ ሳይሆን በተለያዩ የዓለም ክፍሎችም እንደሚከሰት ይታወቃል። በሀገራችን እንግዲህ ከቅርብ ጊዜ ወዲህ እየሰማን እያየን የመጣነው ነገር እጅግ በጣም አሳሳቢ ነው። እጅግ በጣም አሳዛኝ ነው። በተለያየ ችግር ውስጥ፣ በተለያየ የድብርት ስሜት ውስጥ ብንሆንም በአብሮነታችን ችግሮቻችንን ለሰው በማካፈል፣ መፍትሄ በመፈለግ ይሄንን ከባድ የጭንቀት ጊዜ፣ ራስን እስከ ማጥፋት የሚያስደርስ ጊዜ ለማለፍ ያስችለናል ብለን እናስባለን። በተለያየ ጊዜ እንግዲህ ራሳቸውን ሕይወታቸውን ላጡ መጽናናትን እመኛለሁ። አብራችሁን ስለቆያችሁ አመሰግናለሁ።